የሰንዬ እህት እንግዲህ ቁጡ ነች ማለት ነው። ያው ወደ ሰንዬ ጋር መታ ቁጭ ብላ ነበረ። ከዛ ቅዱሴም ተሰንዬ ጋ ገባ። የሰንዬ እህት ደብሯታል፣ በጣም ተቆጥታለች። ከዛ ውሃ ምጭልኝ አለች። መሆንሻ ነች ስትላት ውሃ የሀይላንዱ ይሁን አይደል? እሺ ሰንዬ ቤት ውስጥ ውሃ አልነበራትም። ወደ ሱቅ ትሮጥ እኔ ሳለንትና ቅዱሴ አንተማ ተቀመጥ፣ በጣም ፈርቷታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታችሁ ከልብ ጠይቃችኋለሁ። ለምታበረታቱኝ ከልብ አመሰግናለሁኝ። እንድታበረታቱኝ ስል በትህትና ጋብዛችኋል ነው። ለምታበረታቱኝ ደግሞ አመሰግናለሁ። እንግዲህ ቤቲ መናጢዋ፣ ቤቲ ተንኮለኛዋ ኒናን ያው በቢላ ልትወጋት ነበረ። ደግነቱ ናሆሜ ደርሶ አዳናት። ጽ ዝጋ ተገኝታ ቢሆን አልቆላት ነበር። ደግነቱ ጽዬ ወደ አባቷ ጋር እንደሄደች ያው ይታወቃል። ቤት ውስጥ ያገኘቻት ኒናን ነበረ። ኒናን እንግዲህ ይዛ ልዘገዝጋት ስትል ደግነቱ ናሆሜ ደርሶ አዳናት። ቢያድናትም ግን ለጺ የታቀደው ለኤደንዬ ሆኗል ማለት ነው። ኒናዬ እንግዲህ ናሆሜ ደርሶ ኒናን ታተረፋት በኋላ ቤት ምሳሉን ቁጭ እንዳሉ ኪያም ለወንድሟ በራ ስትመጣ ኪያና ኤደንዬ ወደ ቤት መጥተው ኪራም ቤት ቁጭ ብላ ሴት አንቺ ቆይ ምን ትሰሪያለሽ ስትል እኔ ልገለኝ እኮ ነበር ብላ ኒና ስትል ከዛ ናሆሜም ጮኸባት። ከዛ በኋላ ኪራን አንተ ለእኔ ታልሆንክማ አለችና ብድግ ብላ ልትወጋው ስትል ለእሱ የሰነዘረችው ቀጥታ ወደ ኤደንዬ ሄደ። ኤደንዬን ወጋቻት። ኤደንዬም ወደ ሆስፒታል ሄደች። ኒና ወደኝትም ተረፈች። ቤቲዬ እንግዲህ በአሁኑ ሰዓት ከሁሉም ጋር ተጋጭታለች፣ ከሁሉም ጋር ጠብ ሆናለች ማለት ነው። ቅዱሴ የሰኒን እህት ተረጋጊ በቃ ቆይ ምንድን ነው የተፈጠረው አልገባኝም አለ ቅዱሴ። የት ነው የምታውቀው አለችው በቁጣ። ማንን? እሱና ዶጮን ጮን ናቲን ነው? አዎ ናቲን። የት ነው የምታውቀው አለችው። ጀለሴ ነው፣ አንድ ላይ ነው የምንኖረው አለ ቅዱሴ። ይሄንን ሰኒ ታውቃለች አለች። በቅርቡ ነው የተገናኘ ነው፣ አታውቀውም ቅዱስ። አልገባኝም። ታውቂዋለሽ እንዴ? ቅዱስ የባለቤቴ best friend ነበር፣ best friend ነበር የባለቤቴ። Okay፣ የሞተ ጓደኛ እያለ የሚያወራው ያንቺ ጓደኛ ነው ማለት ነው? ያንቺ ባል ነው ማለት ነው? እንደ መጀመሪያ ልጁ ያቀብጠኝ ነበር፣ እንደ መጀመሪያ ልጁ ይንከባከበኝ ነበር አለህ? አዎ ልክ አንቺ እንዳልሽው ነው ያለኝ ቅዱሴ። ነገሩ እንኳን ደግ ሰው ሞቶ ክፉ ሰው እንኳን ሞቶ ሙት በቃሽ ላለመባል ደግ ሰው ነበር የምንለው እኮ። ልክ ብለሻል። ግን ለምንድን ነው ቲያይሽ የደነገጠው? ቅዱሴ እሱን ጠይቀው፣ ስራውን ስለሚያውቅ ነው። እሱኑ ጠይቀው። ይኸው እህቴ ሰንዬ ውሃውን አመጣች። ይሄው እህቴ አለቻት። ለማንኛውም ስጠይቀው የሚልህን ነገር እሺ፣ ከሱ ወገን ያለውንም መስማት ስለምፈልግ። ማን ነው ሰንዬ? ናቲን ነው። ማን ነበር ያለችው? ጮን ዶጮ። ባለፈው እነ ኪራ በር ላይ ያገኘሁት ታውቀዋለህ እንዴ? አዎ አዎ፣ አብሮኝ ነው የሚኖረው። ምን ሰንዬ? ቤትዬ እንግዲህ ኒናን አስራ እያሰቃያቻት ነው። እኔ እኮ ኪራን እንደማልጎዳው ነግሬሽ ነበረ። ተጠግተሽ ለምትኖር ቤት የምታሽቃብጪው ምንድን ነው? እባክሽ እኔ ከዚህ በላይ መታሰር አልፈልግም፣ ፍችኝ ፍችኝ። ኒና እንግዲህ ማለት ነው። ከዛ ቤትዬ በቃ በጣም ነው በጣም በጣም ቢላ ይዛ እያስፈራራቻት ነው። በስመ አብ እኔ ምላስሽን ልቁረጥልሽ እያለቻት ነው። እባክሽን ቤቲ እባክሽን፣ እነ ጽናትና ኪራ ጥሩ ሰው ናቸው። እኔ እነሱን መጉዳት አልፈልግም። ኒና እንግዲህ ህሊኗ እሺ አላላትም። ምክንያቱም ጥሩ እንደ እህት አድርገው ስለያዟት በእነሱ ላይ ሴራ መስራት አልፈለገችም። እራሷ እየተሰቃየች ነው። ያኖሩልኝ ያሉ ሰዎች ናቸው። ከፈለግሽ በቃ እኔን እንደፈለግሽ አድርጊኝ ነው እንዴ? እሺ አሁን ጽናት ትምጣና በዚህ በቢላ አንጀቷን በጥሼ ስጥላት ምን እንደምታወራ ትሰማሻለሁ። ጽናት አልትመጣም ሄዳለች። ጽናት አትመጣም። እሺ ጽናት አትመጣም። ቁርጥሽን እወቂ። ጽናት አትመጣም ማለት ቤትዬ በቃ ምንም ማለት የለውም። ጽናት አትመጣም ሄዳለች። ጽናት አትመለስም ሄዳለች። አትመለስም። እኔ እንደፈለግሽ አድርጊኝ። እነ ኪራን ታያቸው፣ በቃ ታያቸው።
ቤት ኒና wow ደስ ትላለች። ጽናት ወይ እዛች በሽተኛ ጓደኛዋ ጋር ወይም እዛች ደረቅ ጓደኛዋ ጋር ከዛ ውጭ አባቷ ልክር ትችላለች። ቤትዬ አትጃጃይ እባክሽ ተይኝ፣ አትጃጃይ። እጇን አስራታለች። ሽን ዝጊ፣ አፍሽን ዝጊ፣ ምላስሽን አውጪ። ምላሷን ልቆርጠው ነው ይቺ ምናጢ። ምላስሽን አውጪ፣ ምላስሽን አውጪ። ሰቃይ እንግዲህ ኒና ትትሰቃይ ቤቲ ትታሰቃያት ናሆሜ ደረሰ። ቤቲ ሲላት ናሆሜ በህይወቷ ነው የደረሰላት ለኒና። ናሆም ማለት ቤቲ ደነገጠች። ናሆም ሲደርስባት ደነገጠች። የቅዱሴ ቤት ያለው ቆይ ለእኔ ለምንድን ነው የምጨነቀው? በቃ አልጨነቅም፣ አልጨነቅም። ለምን እጨነቃለሁ? እኔ አልጨነቅም። መኪናውን እኮ ንዳው ስትል ባቡር አናት ላይ ይሄድብህ ያለች እኮ ነው የመሰለኝ። እንግዲህ የድሮ የፍቅረኛዋ ጋ ነው። በዚህ እንግዲህ ቅዱሴ ምንም የሚያውቀው ታሪክ የለም። የቅዱሴ ጓደኛና የሰኒ እህት ይተዋወቃሉ ማለት ነው። ግን ናቲ ተንበረከከና እባክህ ፈጣሪ እባክህ ይችን ሴትዮ ተፊት ያረቅልኝ እባክህ ብሎ ተንበርክኮ እየጸለየ አንተ የምታውቃት የዋህራክ ይመስላ ነው እንዴ? አይ እሷ ያለችው እባክህ እያለ ሲለፈልፍ ቅዱሴ ከኋላው ቆሞ እያዳመጠው ነው። ምን እንደተፈጠረ የማውቀው ነገር የለም። ቤተሰቦቿ በጣም ኃይለኛ አድርገዋታል። እኔ ምን እንደተፈጠረ አላውቅም። ናቲ እንግዲህ በአሁኑ ሰዓት በጣም ነው የፈራት። ቅዱሴ ጸበሉ ሴዳታ በሱ የሚለቃት ይመስላል እንዴ? በሱ እንኳን አይለቃትም፣ በሱ አይለቃትም። ነገጣ አንተ ግን በስማ አንተ ኮቴ የለህም እንዴ? አለ ግን አልሰማኸኝም። ናቲ በአሁኑ ሰዓት እንግዲህ በጣም ነው የተጨነቀው። By the way እኔ እኮ ቅዱሴ መቀመጥ አልቻልኩ፣ መቆም አልቻልኩ፣ መተኛት አልቻልኩ። እኔ እኮ ግራ ገባኝ፣ በቃ ግራ ገባኝ ናቲ፣ ግራ ገባኝ። ምንድን ነው ለአንድ ሴት እንደዚህ የምትሆነው ቅዱሴ? ቆይ ምንድን ነው ለአንድ ሴት እንደዚህ የምትሆነው እንደምትጨነቅላት? ቆይ ምንድን ነው? አልሰሜን ግባ በሉት አለ ናቲ። አልሰሜን ግባ በሉት አለ። ሰው ልጅ እኔ እንዴት ሁለት ማንነት ሊኖረው እንደ የቻልኩት ያረጋገጥኩት በሷ እኮ ነው፣ በሷ ነው ናቲ። እንዴት ቅዱሴ፣ እንዴት የሰው ልጅ በአንዴ መልአክም ጭራቅም እንደሚሆንና ናትዬ ያደለው እዛ የመልክ surgery ያሰራል ሰው እንዴት የባህሪ surgery ያሰራል? ቅዱሴ ቅዱሴ ሳቀና እስቲ ማነች ስለ እሷ በእናትህ ንገረኝ። እስቲ ማነች እንደዚህ የምታንቀጠቅጥህ? እንዴ ተው እንጂ እኔ አልተንቀጠቀጥኩም። እኔ ተልቤ ወንድ ነኝ፣ ወንድ ነኝ። እዛ ነዋ ተመንፈስ ጋር ስታወራ ነበረው። ቅዱሴ እኔ ራበኝ እኮ ራበኝ እኮ እና ምሳ እንብላ፣ በዛውም ስለ እሷ ትነግረኛለህ ቅዱሴ። ምን አስወጣን? እዙ ብንሰራ ይሻል። እዚህ እንዴት ነው ምንም በሌለበት ቤት የምንሰራው? ምንድን ነው እዚህ ምንም በሌለበት ቤት መስራት የምንችለው? ቅዱስ ማ ምንም የለም ወይ order እናድርግ እንዴ? አንተ ቆፍጠን በል እባክህ፣ ና እንውጣ። ድሮም ማጥፋያ አንተ ነህ። ባለፈው እዛ ሳህን አሳጥበኝ መሀን አደረከኝ ናቲ። ደግሞ አሁን በዚች ልጅ ምን ልታደርገኝ ነው? በቃ ምን ልታደርገኝ ነው? ኩኝ እኮ አለኩኝ እና የሬሳ ሳጥን እንግዛለህ ቅዱሴ፣ የሬሳ ሳጥን እንግዛለህ። ግድ የለም ተሞትኩ በኋላ በልብስ ሳጥንም ቢሆን ቅበሩኝ፣ አልቀየማችሁም። ወይኔ ናቲ፣ ወይኔ ናቲ። ድሮም እኮ እኔ ደካማ ጎኔ ምግብ ነው። ምግብ ሆድን የወደደ ማድረጉን ይጥላል ይላል ያገራዊ ሰው ሲተርት። እኔ ቢቀርስ ቆይ ቢቀርስ ቆይ ያለምዬን ቃል ለማክበር ብዬ ለመጠበቅ ብዬ እኔ ህይወት ማጣት አለብኝ እንዴ? እንግዲህ እኔ ናሆሜ እናት ወደ ልጇ ጋር ምሩ ስትሄድ ሌላ ልጅ ልካ ነበር። ናሆሜ ደግሞ ይችል ሊቀበላት አልቻለም። በጥፊም በእርግጫም እያላት ነው። ስለዚህ ምነው እኔ ቢቀርስ ያለሜን ቃል ለመጠበቅ ብዬ እኔ ህይወት የማጣት አለብኝ እያለች ነው። አልሰማ ብላኛለች። ጋሼ ይምጣና ከዚህ ቤት አስወጣኝ ብዬ ነገረዋለሁ። የናሁ አባት መጡ። ምን ሆነሽ? ምንድን ነው የኔ ልጅ? ማታ ሰክሮ መጥቶ መታኝ። እንዴ የኔ እኮ የኔ ናሆም ሴት ላይ እጁን ሊያነሳ አላባት አላመነም። አዎ ጋሼ፣ ላለምዬ ብነግራትም ምንም ልትረዳኝ አልቻለችም። አዎ ጋሼ፣ አዎ ጋሼ፣ እኔ እኮ በስቀቀን አለኩኝ። ማንም ሊረዳኝ አይችልም። በዛ ላይ ያስቤዛ ብር ስጠኝ ስለው አይሰጠኝም። ቢራ ነው ይዞ የሚመጣ፣ በፈሳሽ መልኩ ነው በዚህ ተጠቀሙ ይለኛል። ሆሜማ እንደዚህ አያደርግም አባቱ። ናሆሜማ የኔ ልጅ እንደዚህ አያደርግም። ምን እሱ ብቻ ሌሊቱን ሙሉ ያላዝን ነው የሚያድረው። ምሩ ናፈቀችኝ ይላል፣ ምሩ ናፈቀችኝ ይላል። እኔ ልጄ እኔ አፈር በበላሁልህ፣ እኔ ስብር ልበልልህ፣ እሱ ምን ይሰበራል? ሰራተኛው በገባ ቁጥር እኔን ይሰብራል እንጂ እሱ መቼ ይሰበራል? አትፍረጅበት፣ ሚስቱን አጥቶ እኮ ነው። አትፍረጅበት። ቆይ ሚስቱ kitchen ሁሉ ነገር ናት እንዴ? መወልወያ፣ ማጠቢያ፣ ስኒ ሁሉ ነገር ናት እንዴ? ማለት ያ ናሆሚ አባት ማለት በቃ የሆነ ቃል አንሳ እሱ ምሩን ያስታውሰኛል እያለ እንዴት እንደሚሆንብኝ፣ ምሩን ያስታውሰኛል እያለ እንዴት እንደሚሆንብኝ አንዴማ ያበደ ነው የሚመስለኝ። እንዴት ነው የምትናገሪው? ልጅ ለልጅ እኮ ነው የምታወሪው። እና እኔ ምን ልበል? ምን ላድርግ እንዴ? እኔ ሽንት ቤት ቁጭ ብዬ መዋል አለብኝ እንዴ? እኮ ታለ ሁሌም ሽንት ቤት ነኝ። በቃ ሽንት ቤት ነኝ። ማ የሽንት ቤቱ ሽታ ራሱ ሱስ ሆነብኝ። ሽንት ቤቱ ራሱ ሽታው ሱስ ሆነብኝ። አሻ አይሳቁብኝ። እኔ እኮ በብረት ምጣድ ነው የተጣድኩት። አትሳቁብኝ። እንግዲህ ይህን ስታወራ የናሆሚ አባት እሷን ተመረዳት ይልቅ እየሳቀ ነው። አትሳቁብኝ አለች። አዳሽ አሁን ምን ተሻለ ነው የምትይው? እኔ በቃ ሌላ ስራ ልገባ ነው። ማ በድንገት ተነስተሽ አትወጭም። ቆይ እንጂ አባቱ ቆይ እንጂ እኮ ህይወቴን ነው የምፈልገው። ህይወቴን የሚፈልግ ሰው አለኝ። እሺ በቃ አለም እየታሰማ እኔ ያስወጣሻለሁ። ስራ ስትታገኝ እዚህ ትሆኛለሽ። ብቻውን ትሆን አንድ ነገር ይሆንብኛል። እሺ ግን ደግሞ እጁን እንዳያነሳውብኝ። እሺ ችግር የለም። እሱን እኔ ያወራዋለሁ። ለዓለም እየተፈጠረውን ንገራት። ናሆሚ ነፍሴና ያተረፍክልኝ አንተ ባትመጣት እኮ ገላይ ነበረ። ኒና ሚጥሚጣ ቆይ ምን አባሽ ለማድረግ እየሞከርሽ ነበር? አይ እኔ እኮ ልጫወት ብዬ ነው። ቤት እንግዲህ ወደ ነበረችበት ለመመለስ ሞከረ። ነው አንተ ባትመጣ ኖሮ ምላሴን ቆርጣ ምላስ መስበር አድርጋ ልበላይ ነበር አለ ኒናዬ። ወይኔ ውሸቷን ነው። ቤቲ ጤነኛ ናት፣ በጭራሽ አላመማትም አለች ኒናዬ። እንግዲህ አሁን ኒና ቤትዬ እያስመሰለ የነበረ ግን አሁን ኒና የመጨረሻው ታውቆባታል። ቤት በ አይ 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 ወይኔ አለች። ተነቃ ራሲ መጣ ብድግ አለች። ከዛ ናሆሜ ቁጭ በይ አለች። ከዛ ኪራ እንዴ ምን ትሰሪያለሽ? መጣህ ይሄ እኮ እጅን አስራ በቢላ ወቅታ ገላይ ነበረ። ኒና ምንድን ነው እየተካሄደ ያለው? ኪራ ይኸውልህ ኪራ ናሆሜ እኔ ባልደርስ ኖሮ ኒናን ገላት ነበር። እቺ ሰይጣን ሲጀመር እንዴት ነው እዚህ የገባችው? ኪራ እንኳንም አልኖረች ኖራ ቢሆን በቢላ ወጋግታ ነበረ ምገላት። ይሄው የእሷን ፋንታ ነው እኔን ልወጋ ወቅታ ልግልኝ የነበረው። ኒና እቷ ደግሞ ኪራ ወንድሟ ጋር እየሮጠ ወንድሜ ምንም አልሆን፣ ወንድሜ ደነገጠ። ምንም አልሆንኩም፣ መሆንሻል መሆንሻል አልሆንኩም ኪያ መሆንሻል፣ ምንም አልሆንኩኝ፣ ምን ሆንሻል ኪያ? ክፉ ምን ትሰሪያለሽ እዚህ? አንቺ ክፉ እየተሄደ ነው። እሷን የት ነው የምታውቂያት? አረመኔ የታመመች መስላ የዱን በከረሜላ እያታለለ አደንዛዥ እየሰጠች ስታታልላት ነበር። ለምንድን ነው የኔ እውነት የማይገባችሁ? አንድ ሰው እንኳን ሊረዳኝ የማይሞክረው? ቤትዬ ሆሜ ዝም በይ ቤቲ፣ ዝም በይ ተብለሻል። ዝም በይ ናሆሜ፣ አንተ ራስህ ዝም በል። ኪራን እንዴት እንደሚወደው አንተ ራስህ ታውቃለህ። ቤቲ ዝም በይ አንቺ፣ ይሄ ፍቅር አይደለም ልክፍት ነው የያዘሽ። ኒናዬ ደግሞ እኮ ምላሷን ታቋርጥላት። ኤዴን እየሮጠች መጣች። ምንድን ነው እንደዚህ የሚያሮጥሽ ኪያ አለቻት። እሷም ወንድሟን እንዳትጎዳባት ነበር ስሮጥ የመጣችው። ዞራ ይሄን ያህል እኔ ተጨንቀሽ ነው አለ። የኔ ታልሆነማ የማንም ሰው ሊሆን አይችልም አለች። ተቆጣች። እንድትጎዳብኝ አልፈልግም እህቴ፣ እንደዚህ ስላሰብሽ ላይ አመሰግናለሁ። ለእኔ እንደዚህ ትትጨነቂ ማየት በጣም ነበር የናፈቀኝ ስትል በዚህ መሀል ቤትዬ ቀናች። ቢላ ይዛ ልትወጋው ስትል ደግነቱ ለእሱ የሰነዘረችው ወደ ኤደን እየሄደ ኤደንዬ ቢላ ይዛ ትትመጣ ወይቲ ፊት ለፊቷ ስትልክልልለት እንዴ ብላ ልትይዛ ስትል በሷ ኤደንዬ ባወድቅ አለች። በሚያሳዝን አድራ ኪራዬ ስለምትናደድ ነው እንጂ ክፉ አይደለችም፣ ብቻዋን እንዳትተዋት። አምቡላንስ አምቡላንስ አለ ናሆም። አምቡላንስ ደውል አምቡላንስ። ለምዬ አምኖኛል። ማታ ናሆምዬ ሰክሮ ሲመጣ መተኛ ስለው አምኖኛል። ጋሽም እንደዛው። ግን አለምዬ ይሄ ማድረጋችን ምንድን ነው ጥቅሙ? የናሆሜ እናት እንግዲህ ነገር እየጎነጎነች ነው። ናሆሜ እንዴት ነው በዚህ ሁኔታ ሊቀርበኝ የሚችለው? እንዴት ነው በዚህ ሁኔታ ሊቀርበኝ የሚችለው? ማ ሴት ልጅ አይደለም ሰው አንበሳም ትለምዳለች።
አይደለም ሴት ልጅ እንኳን ሰው አንበሳም ትለምዳለች። የናሆም በማዘን እንጂ በፍቅር አይሆንም፣ በፍቅር አይሆንም። እሱማ ከማዘን ነው ፍቅር የሚጀመረው፣ ከማዘን ነው ፍቅር የሚጀመረው። የሆስፒታል ተኝታለች። ከዛ ኪያ መጣና እባክሽ እህት ሆነ እባክሽ ሂጂ ምግብ ታዟል ሂጂና ወይ አላት። ደካክምሻል። እሷ እንደዚህ ኮና ነው የምበላው። ነቃ ማትጨነቅ ይመስልሻል? እኔ እዚህ ሆናለሁ ሂጂና ወይ እኔ እሷ እንደዚህ ኮና እያየሁ መብላት አልችልም። ጓደኝነታቸው በጣም ደስ የሚል እስከ ጥግ ድረስ ነው። ጓደኛ ማለት እንግዲህ እንደዚህ ነው። Wow ደስ የሚል የሚያስቀና ነው። ውድና የተከበራችሁ አድማጭና ተመልካቾች ለቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በትህትና እጠይቃችኋለሁ። ለምታበረታቱኝ ደግሞ አመሰግናለሁ። አዳዲስ የሆናችሁ subscribe ማድረጓን አትርሱ። እንደዚሁም ነባሮች ደግሞ like ም comment አስተያየታችሁን በ comment share በማድረግ እንድታበረታቱኝ ስል በትህትና እጠይቃችኋለሁ። አመሰግናለሁ። እኮ ደክመሃል፣ አልበላህም፣ ችግር የለውም። ደግሞ ጽናት ሰምታለች እንዴ? ኧረ አልሰማችም። ያው አባቷን እያስታመመች ስለሆነ በአንድ ልብ ሆነ አባቷን እንድታስታምም ብዬ አልነገርኳትም። እንኳንም አልነገርካት። አሁን ብትነግራት እሷንም ማስጨነቅ ነው ትርፉ። እባክሽ እሺ በይኝና ሄደሽ ምግብ ብይ። ተው እኔ አይወርድልኝም እባክህ ተው እባክሽ እባክሽ። እሺ በቃ ምንም ይፈጠር ምንም ደውላ አስታውቀኝ። እሺ በቃ ይሄ ለመሆነ ነው ስልኩን የማያነሳው እያለ ባለበት የናሆሚ አባት በመጨረሻ ናሆሚ ስልኩን አነሳ። እንደ ምንድን ነው ልጄ ናሆሚ ምን ሆነ ነው? ብቀጠቅጥ ብቀጠቅጥ 100 ጊዜ እኮ ቀጠቀጥኩ ስልክን አታነሳው ሆነ ነው ልጄ። ምን ፖሊስ ጣቢያ ምን ታረጋለህ ደግሞ? ፖሊስ ጣቢያ ምን ታረጋለህ? ጋር ተጣልተህ ነው? Hello hello እያለ ስልኩ ተቋረጠበት። ከዛ ናቲ ናሆሚ አባት ጋር መጣ፣ ተገናኙ። አጭሬ ደግዬ ነህ ደግዬ ነህ ተገኘ ታዚሁ ሸገር የበቀልኩ እምቦጤ መለቅዱሴ ተናሆሚ ጋር ተገናኝታችሁ ነበር? አይ ምን ነው ናሆሜ ደውሎ ወደ ሰንዬ ጋር ደውሎ የእህቴ ጓደኛ ኤደን እየተወግታለች አላት። ከዛ ሰንዬም እህቷ ምንድን ነው አለቻት። የህሮሜ እህት ጓደኛ ተወግታ በቢላ ተወግታ ሆስፒታል ነች አለቻት። ደህና ናት አለቻት። እኔ አላቅም አላቅም እና ትሄጃለሽ እንዴ? ለልጁ ብዬ ሳይሆን ለልጅቷ ስል ሄዳለሁ። ኒና ናቲ ምኗን ወጓት? በጣም ነው እንዴት ተወጋችው? አረ ፈጣሪ ያተረፋት፣ ፈጣሪን ያተረፋት። በጣም ወደ ውስጥ አልገባም። ፈጣሪ አትርፏታል። ስገን ነው። እሺ ኪያስ አሁን ምግብ ብያ አስወጣኋት። እሺ ቆይ ለምንድን ነው እስካሁን ያልደወልክልኝ? ቅዱሴ እንዴ እኔ ግራ ገብቶኝ እማረገው ጠፍቶኝ፣ አሁንም እኮ ትረጋጋ ነው የደወልኩልህ። ደንግጫለሁ። ቤትስ ይቺ ሰላዊ እሷማ በፖሊስ ቁጥጥር ስር ውላለች። ናሆሜ እሱን እያስጨረሰ ነበር። ናሆሜ እሱን እያስጨረሰ ነው። ሮጠች። ኪራ ኪራ ደህና ናት፣ ደህና ናት። የኪራ የሰኒ እህትም አብራ ሄዳለች። እንግዲህ እዚህ ጋ ነው ጨዋታው። እዚህ ጋ ተገጣጠሙ። አስተያየትና አስተያየት የሰኒ እህትና ናትዬ ተፋጠጡ። እኔም እዚህ emergency ልገባ ነው መሰለኝ። ናቲ ደነገጠ፣ ፊቱ ተቀየረ፣ ነጭ ሆነ። በዚህ በኩልም ነፋስ አለ፣ በዛ በኩል አኮኝም ናቲ ለም እኔ ሄዳለሁ። ግንባር ለግንባር ተፋጠጡ። በመድኃኒዓለም ነው አለኪ ሰላም ቅዱስ፣ እኔ በቃ ልሂድ፣ ለእኔ ብላችሁ ደግሞ እዚህ እንዳይከርሙ እኔ ልሂድ በቃ። ናቲ ፈራ። አይደለም እኔ ስለምሄድ ቆይ። ወዴት ነው ሰንዬ? ቤት እንሂድ። የሰንዬ እህት እና የተከበራችሁ አድማጭና ተመልካቾቼ like ና subscribe share እያደረጋችሁ እንድታበረታቱ በትህትና ጋብዛለሁ። ለምታበረታቱ ከልብ አመሰግናለሁ። እንግዲህ አስተማሪውንና አጓጊው ድራማ እስከ መጨረሻው እንድታዳምጡት እንዲሁም ደግሞ like ና subscribe share እንድታደርጉልኝ እንድታበረታቱኝም በዚሁ በትህትና ጠይቃችኋለሁ። ለምታበረታቱኝም እግዚአብሔር ይስጥልኝ። መልካሙን ነገር እግዚአብሔር ይስጣችሁ። ክፉ ያገኛችሁ፣ ደግ አይለፋችሁ።